ሰላም ጤና ይስጥልኝ። እንዴት ናችሁ? ዛሬ የማጋራችሁ ሀሳብ ትንሽ ለየት ያለ ነው የሚሆነው። ወደ ዋናው ሀሳቤ ከመሄዴ በፊት ግን አንድ ነገር በአጽንኦት ማስመር እፈልጋለሁ። ይህ ቪዲዮ ማንንም ለመወንጀል ወይም ማንንም በከንቱ ለመተቸት እንዳልሆነ ተመልካቾቼ እንድታውቁልኝ እፈልጋለሁ። ምክንያቱም ከዚህ ቀጥሎ የማነሳላችሁ ሀሳብ በጣም ሰፊና ጥልቅ እንዲሁም ወቅታዊ መሆኑ ብቻም ሳይሆን ምናልባትም ሁላችንንም የሚመለከት ጉዳይ ስለሆነ ነው። Please ቪዲዮውን like እያደረጋችሁ እስከ መጨረሻው ይዩት። በጉዳዩ ዙሪያ የእናንተን አመለካከትና ሀሳብን በግልጽ comment ላይ አስቀምጡልኝ። በጋራ እንማማርበታለን። ያው እንደምታውቁት በዕለት ከዕለት የህይወት እንቅስቃሴያችን ከምናያቸው ከምናስተውላቸው ጉዳዮች በተጨማሪ በተለያዩ የ social media ዎች በተለይም በዩቲዩብ እና ቲክቶክ አካባቢ የምናየውና የምንሰማው ነገር ውሎ እያደር እጅግ ከመስመር የወጣና ምናልባትም ደህና መሆናችንን ጤነኞች መሆናችንን እስከምንጠራጠር ምን እየተካሄደ እንደሆነ ግራ እየተጋባን ብሎም ስሜታችንን በቃላት ለመግለጽ እጅግ አስቸጋሪ የሆኑ ጉዳዮችን እያስተዋልን እንገኛለን። እንግዲህ በእነዚህ የተለያዩ የሚዲያ አማራጮች ላይ ገንዘብ ለመስራት ወይም እውቅናን ለማግኘት ወይም ደግሞ ሰዎችን ለማሳቅ ወይም እንዲሁ በደመ ነፍስ የሚደረጉ ነገሮች ወይም የምንሰማቸው ንግግሮች አንዳንዴ የስብዕና ካባችንን ሙሉ በሙሉ አውልቀን የጣልን መሆናችንን የሚያረጋግጡም ይመስላሉ። በእርግጥ ይህ የማይወክላቸው በርካታ ሰዎች እንዳሉ ግልጽ ቢሆንም ግን እንደ አጠቃላይ በአንዳች ችግር ውስጥ እንዳለን በቀላሉ መገንዘብ ይቻላል። በዚህ ዙሪያ እኔ እገሌ እንደዚህ ብሏል፣ እገሊት ደግሞ እንደዚህ ብላለች ምናምን ምናምን እያልኩ ያያችሁትንና የሰማችሁትን ነገር መድገም አልፈልግም። ምክንያቱም ለቀባሪ ማርዳት ነው የሚሆነው። ስለዚህ ዛሬ ልነግራችሁ የፈለግኩት በአንድ ሀገር ወይም ማህበረሰብ ውስጥ ከአእምሮ በሽታዎች ውስጥ አንዱ የሆነውና የስብዕና መዛባት ወይም personality disorder የሚባለው በሽታ በእጅጉ መስፋፋቱን የሚጠቁሙ ምልክቶችን ነው። በነገራችን ላይ ጥናቶች እንደሚያመለክቱት በዚህ ችግር ወይም በሽታ ዜጎቻቸው ወይም ሕዝቡ እየተሰቃየ እንዲሁም አጠቃላይ የማህበረሰቡ የአኗኗር ስርዓትና ሁኔታ በበሽታው ምክንያት የተመሰቃቀለ መሆኑን የሚያውቁት ከ10 እስከ 30% የሚሆኑት ሀገራት ብቻ ናቸው። ከዛ ውጭ ያሉት ማለትም ከ70 እስከ 90% የሚሆኑት ግን ምክንያቱን ሳያውቁት እንዲሁ በድንግዝግዙ ይኖራሉ ማለት ነው። ይህን እንግዲህ እኔ አይደለሁም ያልኩት፣ የዘርፉ ተመራማሪዎች ናቸው ያሉት። አሁን ወደ ምልክቶቹ እንሄዳለን። እናንተ ደግሞ እየኖርንበት በምንገኘው ማህበረሰብ ወይም ሀገር ውስጥ እነዚህ ምልክቶች በምን ደረጃ ላይ እንዳሉ የራሳችሁን ግምገማ እያስቀመጣችሁ ትሄዳላችሁ። በማህበረሰቡ ዘንድ የስሜት አለመረጋጋት መኖር፣ ማለትም ነገሮችን በተረጋጋ ወይም በሰከነ መንፈስ ከማየትና ትርጉም ከመስጠት ይልቅ በስሜታዊነት መመልከትና ለዛ ምላሽ መስጠት፣ በማህበረሰቡ ዘንድ ተቀባይነትና ዋጋ ያላቸው የቆዩ መልካም እሴቶችና ባህሎች በከፍተኛ ሁኔታ መሸርሸር ወይም መጥፋት፣ ሰዎች ከቤተሰብ ከጓደኞችና ከማህበረሰብ ጋር ያላቸው ግንኙነት እየቀነሰ መሄድ፣ የቤተሰብ መፍረስ፣ የፍቺ መጠን መጨመር እና የነጠላ ወላጅነት መስፋፋት፣ የማህበራዊ ሚዲያ አጠቃቀም በከፍተኛ ሁኔታ መጨመርና በዚህም ምክንያት የመገለልና የብቸኝነት ስሜት መጨመር፣ በተለይም በከተማ ነዋሪዎች መካከል ይህ የከፋ ይሆናል። በመሆኑም የጎረቤትነትና በጋራ የመረዳዳት መንፈስ መዳከም፣ የማህበረሰቡ አባላት በጋራ ጉዳዮች ላይ ለመሳተፍ ፈቃደኛ አለመሆን፣ እንዲሁም በጋራ ጉዳዮች ላይ መግባባት ላይ ለመድረስ አለመቻልና ግጭቶች መጨመር፣ የባህልና የሃይማኖት ተቋማት በጎ ተጽዕኖ መዳከም፣ የሰብአዊ መብት ጥሰቶችና የሕግ ጥሰቶች በስፋት መታየት፣ በመገናኛ ብዙሃንና በተለያዩ ማህበራዊ ሚዲያዎች የጥላቻ ንግግርና የሐሰት መረጃዎች በከፍተኛ ሁኔታ መጨመር፣ የመስመር ላይ ቁማርና የኢንተርኔት ሱስ መጨመር፣ የባህል መዛባትና የባህላዊ እሴቶች መዳከም እንዲሁም የባህል ግጭቶችና የባህል ብዝሃነት አለመከበር፣ የቴክኖሎጂ አጠቃቀም በልጆችና ወጣቶች ላይ የሚያደርሰው አሉታዊ ተጽዕኖ መጨመር፣ የአንድ የተወሰነ ባህል ወይም ቋንቋ የበላይነት መጨመርና የሌሎች ባህሎችና ቋንቋዎች መዳከም፣ ከዚሁ ጋር ተያይዞ የባህልና የቋንቋ ግጭቶች እንዲሁም አለመግባባቶች መስፋፋት፣ የባህልና የቋንቋ ልዩነትን በሚመለከት የሚታዩ የሕግና የፍትህ ችግሮች መስፋፋት፣ የትውልድ ክፍተት በእጅጉ መስፋት፣ ማለትም በተለያዩ ትውልዶች ለምሳሌ በወጣቶች፣ በጎልማሶችና በአረጋውያን መካከል ያለው የአስተሳሰብ ልዩነትና አለመግባባት መጨመር፣ የጎዳና ላይ ወንጀል እና የቡድን ዘረፋዎች መጨመር፣ የቤት ውስጥ ጥቃት በተለይም በሴቶች፣ ሕፃናትና አረጋውያን ላይ መጨመር፣ የአስገድዶ መድፈርና ሌሎች የወሲብ ጥቃቶች መጨመር፣ የሕፃናት ዝውውርና በሕፃናት ላይ የሚፈጸሙ ጥቃቶች መጨመር፣ ከፍተኛ የሥራ አጥነትና የድህነት መጠኖች መጨመር፣ የፍትህ ስርዓቱ አለመተማመንና የሕግ የበላይነት መዳከም፣ የሀብት ክፍፍል አለመመጣጠንና በህብረተሰብ ክፍሎች መካከል ያለው የአኗኗር ልዩነት እየሰፋ መሄድ፣ በመንግስትና በህዝብ መካከል ያለው መተማመን ማነስና የፖለቲካ አለመረጋጋት፣ የመኖሪያ ቤት እጥረትና የጎዳና ተዳዳሪዎች ቁጥር መጨመር፣ በህብረተሰቡ ውስጥ የሞራል እሴቶች መዳከም፣ በወጣቶችና አዋቂዎች መካከል የአደንዛዥ እጽና የአልኮል አጠቃቀም መጨመር፣ ከዚሁ ጋር ተያይዞ የሚፈጠሩ የጤና ችግሮች መጨመር፣ የአደንዛዥ እጽ አዘዋዋሪዎችና የአከፋፋዮች እንቅስቃሴ መጨመር፣ በአደንዛዥ እጽና በአልኮል ምክንያት የሚፈጸሙ የወንጀል ድርጊቶች መጨመር፣ የሀገሪቱ አጠቃላይ የስራ ባህልና ምርታማነት እየቀነሰ መሄድ፣ የመንፈስ ጭንቀት፣ ድብርትና ሌሎች የአእምሮ ጤና ችግሮች በከፍተኛ ሁኔታ መጨመር፣ ከዚሁ ጋር ተያይዞም ራስን የማጥፋት መጠን መጨመር፣ በተለይም ይህ ችግር በወጣቶች ዘንድ ጎልቶ ይታያል። ይህ በሽታ እንግዲህ ከአእምሮ በሽታዎች ውስጥ አንዱ እንደሆነ ቀደም ሲል አይተናል። እኛ በተለምዶ አእምሯቸውን የሚያማቸው ሰዎች የሚመስሉን ልብሳቸውን አውልቀው ወይም ራሳቸውን ጥለው በየመንገዱ የምናያቸውን ወይም ምናልባትም ከዚህ ጋር በተያያዘ እጅግ በከፋ ሁኔታ ውስጥ ሆነው አማኑኤል ሆስፒታል ወይም ሌላ የሕክምና ተቋማት ውስጥ ያሉትን ሰዎች ብቻ ነው። ይህ በሽታ እንግዲህ ከአእምሮ በሽታዎች ውስጥ አንዱ እንደሆነ ቀደም ሲል አይተናል። እኛ በተለምዶ አእምሯቸውን የሚያማቸው ሰዎች የሚመስሉን ልብሳቸውን አውልቀው ወይም ራሳቸውን ጥለው በየመንገዱ የምናያቸውን ወይም ምናልባትም ከዚህ ጋር በተያያዘ እጅግ በከፋ ሁኔታ ውስጥ ሆነው አማኑኤል ሆስፒታል ወይም ሌላ የሕክምና ተቋማት ውስጥ ያሉትን ሰዎች ብቻ ነው። እናም ቀደም ሲል እንዳነሳነው በተለይ በዚህ ወቅት ችግራችን የከፋ የሆነው ሐኪም ቤት ገብቶ በእርግጥም መታከም የሚገባው ሰው ወይ መምህር ሆኖ ምንም የማያውቁ ሕፃናትንና ወጣቶችን እያስተማረ ነው፣ ወይ በመንግስትም ይሁን በግል የስራ ዘርፍ አንድን ትልቅ ተቋም እየመራ ነው፣ ወይ ደግሞ ቤተሰብ እየመራ ነው፣ ወይም ሚዲያው ላይ ተጽዕኖ ፈጣሪ ሆኖ ብዙዎቻችንን እየበከለ ነው። የዚህ ሁሉ ነጸብራቅ ነው እንግዲህ አንዳንዴ በተለያዩ ሚዲያዎች እጃችንን በአፋችን የሚያስጭኑ ሀፍረተ ቢስ ሰዎችን ማየት የተለመደ ብቻም ሳይሆን እንደ normal ወይም ዘመናዊ እየተቆጠረ ያለው። የሚገርመው ደግሞ እንደነዚህ አይነት ሰዎች እጅግ ብዙ ተከታይና አድናቂዎች አሏቸው። በሚቀጥለው ቪዲዮ በተለይ ከ10ሩ የስብዕና መዛባት አይነቶች ውስጥ አንዱ ስለሆነውና በተለይም እኔ ብቻ ነኝ አንደኛ፣ የእኔ ሀሳብ ብቻ ይደመጥ፣ እኔ ከሞትኩ ሰርዶ አይብቀል፣ እንዲሁም የተለያዩ መስፈርቶችን ሰበብ በማድረግ ከልክ በላይ ሰዎችን የሚንቁ ግለሰቦች በየትኛው አይነት የስብዕና መዛባት የአእምሮ ህመም ውስጥ እንዳሉ የሚያብራራ መረጃ አቀርብላችኋለሁ። ቻናሉን subscribe ማድረግ እንዲሁም ይህ ቪዲዮ ብዙዎች ዘንድ እንዲደርስ like እና share ማድረጋችሁን እንዳትረሱ። ባላችሁበት ሰላማችሁ ይብዛልኝ።